አመሰግናለሁ አፈወርቅና ኢየሩስ። እንደሚታወቀው የመስከረም ወር የቱሪዝም ወር ተብሎ እየተከበረ ይገኛል። አዲስ ሚዲያ ኔትወርክም እንደሚታወቀው ከቱሪዝም ሀብቶቻችን ለምን መጠቀም አልቻልንም፣ እንደዚሁም ደግሞ ምክንያቶቹስ ምንድን ናቸው የሚለውንና በቀጣይስ ምን መደረግ አለበት ከቱሪዝም ሀብቶቻችን የሚለውን ለሀሳብ ለማንሸራሸር እንግዳ ጋብዘናል። እንግዳችንን በመተዋወቅ እንጀምራለን።
ዶክተር አያሌው ሲሳይ እባላለሁ። አሁን ያለኝ የስራ ኃላፊነት መምህር፣ ተመራማሪ፣ ጸሐፊና ከፍተኛ የቱሪዝም expert የሚለውን ነው ብዙ ጊዜ የምወስደው።
በመጀመሪያ ከቱሪስት ሀብቶቻችን እንነሳ።
ኢትዮጵያ በመስህብ ማለት በሚጎበኙ ቦታዎች ወይም ደግሞ የአደባባይ በዓላት ወይም ደግሞ ቋሚ የሆኑ እንዳልከው እንደ ቅዱስ ላሊበላ አብያተ ክርስቲያን፣ በትግራይ የሚገኙ የድንጋይ ፍልፍል አብያተ ክርስቲያን፣ አብያተ መንግስታት፣ የተፈጥሮ መስህቦች፣ ፓርኮች፣ የዱር እንስሳት፣ ወፎች፣ ብሔር ብሔረሰብ ባህላቸው በአጠቃላይ እንጃ ኢትዮጵያ በዚህ በቱሪስት መስህብ የታደለች ሀገር ናት። እንዲያውም ምንም አይነት ማጋነን ሳይኖርበት እሷ ከያዘችው ሀብት የሚደርስ የለም። በጣም ብዙ ሀብት ነው ያላት። በመሰረቱ እዚህ ላይ መግለጽ የምፈልገው ምንድን ነው፣ የዓለም ቱሪስት ኢትዮጵያን ይወዳታል። እንኳን ተቀስቅሶ ሳይቀሰቀስም ይመጣባታል። ይችን ሀገር ከታሪክ አኳያ፣ ቅድም ካልኳቸው ሀብቶቹ አኳያ ክርስትናውም እስልምናውም ሌላውም ባህል ያለው ስለሆነ ይችን ሀገር መጎብኘት ይፈልጋሉ።
ኢትዮጵያ ቅድምም እንደገለጿት በርካታ የቱሪዝም ሀብቶች መዳረሻ ሀገር ናት። በርካታ ሊጎበኙ በውጭ ሀገራት ጎብኚዎችም ተወዳጅ እንደሆነች ገልጸውልኛል። ግን ለምን እንደ ሌሎች ዓለማት schedule ተይዞላት ቀን ተቆርጦ ኢሬቻን ኢትዮጵያ ላይ ለማክበር እመጣለሁ፣ መስቀልን ኢትዮጵያ ላይ ለማክበር እመጣለሁ፣ ገናን ላሊበላ ላይ አከብራለሁ ብለው የሚመጡ ቱሪስቶችን፣ የሌሎች ዓለማት ቱሪስቶችን ማፍራት ለምን አልተቻለም?
ያ የቱሪስት ቢሮ በቱሪስት ላኪ ሀገሮች ውስጥ የለንም። እስከማውቀው ድረስ አዲስ የተከፈተም ያለ አይመስለኝም። ቢከፈት እኔም እሰማ ነበር። የምናደርገው ምንድን ነው ማለት እንግዲህ እንደ ሀገር ነው የምነግርህ። እኔ ሚኒስቴር መስሪያ ቤቱን ወክዬም አይደለም፣ ቢሮዎችን ወክዬም አይደለም። እኔ እንደ ባለሙያ የሚደረገው ምንድን ነው፣ በእነኚህ በንግድ ትርኢቶች መገኘት ነው። በንግድ ትርኢቶች ተገኝቶ የሀገሪቱን የመስህብ ሀብቶች ማስተዋወቅ በዚህ ላይ የተወሰነ ነው። ሌላው ብንነግራቸውም አሁን እንዳልኩ ብዙ trade fair የንግድ ትርኢቶች አሉ። በተለይ ቱሪስት ላኪ ሀገሮች አሜሪካም፣ ካናዳም፣ Europe ም፣ ጣሊያንም በየቦታው አሉ። አሁን እዛ የኛ የቱሪዝም ኃላፊዎችና ሰራተኞች ሂደው display ያደርጋሉ። እርግጠኛ ነኝ ቅድም ያልናቸውን ላሊበላንም ሌሎቹንም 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 display ያደርጋሉ። አሁን እነኛ ሰዎች በመስህቡ ሊማረኩ ይችላሉ። ዋናው ዝግጅት አድርገው የመምጣቱ ላይ ነው። መቼም ጎትተህ አታመጣቸውም፣ ታስተዋውቃለህ። የሀገር ሁኔታ ምን ይመስላል? አሁን እኛ የ facility ችግር የለብንም። መንገዳችን በደንብ የተስተካከለ ነው። ሆቴሎቻችንም በስነ ስርዓት፣ እንዲያውም አዳዲስ ተቋማት ሁሉ በየአካባቢው እየተከፈቱ ነው። በእነኛ አካባቢ መስተናገድ ይችላሉ። ግን ሲመጡ አሁን እንዳልኩ ኢንሹራንስ ይዘው ሲመጡ ኢንሹራንሱ ብቻ ሳይሆን እኛም ራሳችን ኢንሹራንስ ነን፣ ምንም ችግር የለባችሁም ብሎ guarantee የሚሰጥ አካል መኖር አለበት።
በተለያዩ የአውሮፓ ሀገራት፣ ቱሪስት ላኪ የአውሮፓ ሀገራት ላይ የቱሪዝም ቢሮ መክፈት ነው የሚሉ ሀሳቦችን አንስተዋል። ከዛ ባለፈ ግን ይህንን ሀብታችንን በአግባቡ ተጠቅመን ለሀገሪቷም የገቢ ምንጭ እንዲፈጥር ሌሎች መሰራት አለባቸው፣ እንደ ሕዝብ እነዚህ አይነት ነገሮች መሰራት አለባቸው፣ እንደ መንግስት እንደዚህ አይነት ነገሮች መሰራት አለባቸው ብለው የሚያስቀምጡት ምን ምክረ ሀሳብ አለ?
ትንንሽ ሬስቶራንቶችን በመክፈት ወይም እነኚህ souvenir shops የምንላቸው አሉ። የስጦታ እቃዎችን በማቅረብ፣ ዶሮውን በማቅረብ፣ ሽንኩርቱን፣ እነኚህ የተለያዩ ነገሮችን ለሆቴሎች የሚሆኑትን ነገሮች በማቅረብ፣ እነኚህ የተለያዩ አገልግሎቶችን በማቅረብ ከቱሪዝም ተጠቃሚ እንደሚሆን እንዲያውቅ ማድረግ አለብን። ከሰርቶም ደግሞ እዛ አካባቢ ምናልባት እንቁላሉን፣ ማሩን፣ ዶሮውን ሲያቀርብ አሀ ለካ በዚህ አካባቢ እኔም ተጠቃሚ ነኝ ብሎ ከተገነዘበ ቅርሶቹን ይጠብቃቸዋል። ለምሳሌ እንስሳቱን ከመግደል ይጠበቃል። ምክንያቱም እንስሳቱ ለሱ የገቢ ምንጮች ናቸውና፣ ስለዚህ ከቱሪዝም በረከት ማህበረሰቡም እንዲሳተፍ ለማድረግ መጣር አለብን። ፖሊሲያችንም የመንግስት ፖሊሲም ይሄ ነው። ምንድነው? በማህበረሰቡ በጎ ፈቃድ የተመሰረተ ዘላቂ የቱሪዝም ልማት ነው የሚለው ፖሊሲው። ስለዚህ ማህበረሰቡ አለ ማለት ነው። ምክንያቱም መንግስት አለ፣ አገልግሎት ሰጪ ተቋማት አሉ፣ እንደ ሆቴል፣ እንደ አስጎብኚ ድርጅት መንግስትን ብያላ፣ እነኚህ የግል ሴክተሮች አሉ። እዛ ቀጥሎ ህዝቡ አለ፣ እዛ መጨረሻ ላይ ቱሪስቱ አለ። ይህ ነው ቱሪዝም የምንለው። ስለዚህ እነኚህ እጅ ለእጅ ተያይዘው ቱሪስቱም፣ መንግስትም፣ አገልግሎት ሰጪውም፣ ህብረተሰቡም እነኚህ አንድ ላይ ነው ቱሪዝም ሊያለሙት የሚችሉትና ህብረተሰቡን ውጭ ባናደርገው።
በጣም ነው የማመሰግነው። ጥሪያችንን አክብረው እዚህ ስቱዲዮ ድረስ መጥተው ከኛ ጋር ቆይታ ለማድረግ ስለፈቀዱ ከልብ አመሰግናለሁ። ወደ ዋናው ስቱዲዮ መልሳችኋለሁ። ኢየሩስና አፈወርቅ መቀጠል ትችላላችሁ።